ይሄ የምታዩት 200 ብር ነው። ኢትዮጵያ ውስጥ በቀን 200 ብርና ከዛ በላይ የሚሰራው 30% ብቻ ነው። ይሄ የምታዩት ደግሞ 10 ሺህ ብር ነው። በወር ከ10 ሺህ ብር በላይ የሚሰራ ኢትዮጵያዊ 22% ብቻ ነው። ይሄኛው 100 ሺህ ብር ነው። በወር ከ100 ሺህ ብር በላይ የሚሰራው ሰው 1% ብቻ ነው። ይሄ ደግሞ 500 ሺህ ብር ነው። በወር ከ500 ሺህ ብር በላይ የሚሰራ ሰው 0.2% ብቻ ነው። እነዚህ ቁጥሮች ገቢን እንጂ ትርፍን አይደለም ያየነው። ትርፍን ወይም profit ን ብቻ ደግሞ ብንመለከት ቁጥሮቹም ከዚህ በላይ ሊወርዱ ይችላሉ። So ይሄንን አይነት ከፍተኛ ልዩነት የፈጠረው ነገር ምንድን ነው? አንዳንዶቻችን ትንሽ ብቻ ገቢ እንድንይዝ፣ አንዳንዶቻችን ደግሞ ብዙ profit ኦችን፣ ብዙ ገቢ እንድንይዝ የሚያደርገን ነገር ምንድን ነው? ምናልባት ብዙዎቻችሁ እንደምታውቁት ሁለተኛ master's ኤን በ foreign investment ነው የተማርኩት። Investment world ላይ አንድ financial character የሚባል concept አለ። Financial character የሚባለው concept ለ business ኦች frame የሚደረግ እንጂ በግለሰብም ደረጃ ግን አውርደን ልንመለከተው እንችላለን። Financial character ኣችን ወይም የፋይናንስ ባህሪያችን እስካልተስተካከለ ድረስ ገንዘብ አይጠጋንም። ገንዘብ መስራት አንችልም። ገንዘብ ብንሰራ እንኳን የሰራነው ገንዘብ እኛ ጋር መቆየት አይችልም። በትልቁ እንግዲህ financially አሪፍ የሆኑ ሰዎች ወይም ሀብት ያፈሩ ሰዎች እና financially ገንዘብ መስራት የማይችሉ ወይም ደግሞ ብዙ income እንዳይኖራቸው የሚያደርጋቸው ሰዎች መካከል ያለው ትልቁ ልዩነት financial character። እኛ በግለሰብ ደረጃ ወይም እንደ አንድ ሰው financial character ኣችንን እንዴት build እናርግ፣ እንዴትስ ማስተካከል እንችላለን የሚለውን በጣም በቀላሉ ቀለል አድርጌ በአራት principle ኦች ብቻ አሳያችኋለሁ። እነዚህም principle ኦች ደግሞ ሳሳያችሁ ከኛ team ናሆም የሚባል የ25 ዓመት web developer አለ። እሱን እንደ ምሳሌ እየወሰድኩኝ እያንዳንዱ ህጎች ላይ በምን አይነት መንገድ ነው መስራት ያለብን የሚለውን በደንብ እንድትረዱት ቀለል አድርጌ ለማሳየት ሞክራለሁ። So ይሄ ቪዲዮ መጨረሻ ላይ እሱ እንዴት አድርጎ financial character ኡ እንዴት build ማድረግ እንደሚችልና እናንተም ደግሞ ከእናንተ አንጻር እንዴት ማስተካከል እንደምትችሉ የምታውቁበት level ላይ ትሆናላችሁ። እንዲሁም ደግሞ በቪዲዮ መጨረሻ ላይ ራሴ ያዘጋጀሁላችሁ በጣም ወሳኝ የሆነ ነገር ስላለ ቪዲዮን እስከ መጨረሻው ድረስ ይዩት። So የመጀመሪያው point፣ የመጀመሪያው ህግ foundation of wealth ነው። Foundation of wealth ማለት የሀብት ዋነኛው መሰረት income ነው ወይም ገቢ ነው። ገቢ ስንል እንግዲህ እናንተ የምታገኙት ወይም ወደ እናንተ ኪስ የሚጨመር ገንዘብ ማለት ነው። በ financial life ኣችሁ ወይም ደግሞ በገንዘብ ህይወታችሁ ውስጥ ገቢ ከሌላችሁ almost life የላችሁም። የመጀመሪያው ነገር ገቢ ነው። ቁጠባ፣ ኢንቨስትመንት፣ expense ምናምን ምናምን የሚሉ concept ኦችን ተዉትና መጀመሪያ እነዛ ውስጥ ለመግባት ገቢ ያስፈልገናል አይደል? So ያ የመጀመሪያው foundational concept ይሆናል ማለት ነው። ስለዚህ more income ባለው ቁጥር አንድ ሰው፣ more ገቢ ባለው ቁጥር አንድ ሰው ብዙ አማራጮች የመኖር እድሉ እየሰፋ ይመጣል። Financially እጁ ላይ ያሉት አማራጮች እየበዙ ይመጣሉ። የ income ኣችን ወይም ደግሞ የገቢያችን አማራጭ እየበዛ መጣ ማለት ደግሞ ገቢያችንን ወጪ ከማድረግ አንጻር ብቻ ሳይሆን መልሰን reinvest ለማድረግ፣ በኢንቨስትመንቱ ለመሳተፍ፣ ቢዝነሶችን build ለማድረግ ትልቅ እድል ይሰጠናል። Generally income ለሁለት ይከፈላል፣ passive income እና active income። Active income የምንለው ምንድን ነው? እኛ የእኛ ጉልበት እንዲሁም ደግሞ የእኛ ጊዜያችንን trade አድርገን አውጥተን ወይም ጊዜያችንን አፈሰን ወይ ጉልበታችንን አፍሰን የምናገኘው ገቢ active income ይባላል። እኛ እንሳተፍበታለን። Passive income የምንለው ደግሞ የእኛን መሳተፍ አይጠይቅም። Already አንድ ጊዜ ያዘጋጀናቸው system ኦች አሉ። እነዛ system ኦች እየተደራጁ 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 ገንዘብ ያመጡልናል። So በአጠቃላይ ስናየው ሁለት አይነት income አለ ማለት ነው። Active income ን ለመረዳት ያክል ምሳሌዎች ልስጣችሁ። ለምሳሌ አንድ ሰው ተቀጥሮ የሚሰራ ሰው ከሆነና ደሞዝ ካለው ያ ደሞዝ active income ነው። በየቀኑ እስካልገባ ድረስ አይከፈለውም። ስለዚህ በወር ያለው calculate ተደርጎ ነው አይደል የሚሰጠው። ስለዚህ ቀናቶች ላይ የሚቀር ከሆነ ምናምን ምናምን ይቆረጣል። So እሱ salary አንድ በጣም ቀላል የሆነ active income ምሳሌ ነው። ሌሎችም አሉ። ለምሳሌ በሰዓት የሚከፈሉ ስራዎች ሰዓቱ እስካልሞላ ድረስ ይቆረጣል። ለምሳሌ በ10 ሰዓት የሚከፈላችሁና በ8 ሰዓት የሚከፈላችሁ እኩል አይሆንም። የ freelance ስራዎች freelance ስታደርጉ እያንዳንዱ ስራ መሰራት አለበት። አንድ ቪዲዮ ዛሬ edit ካረጋችሁ ነገም edit መደረግ አለበት። ሌላ ቪዲዮ ከነገ ወዲያም edit መደረግ አለበት። እያንዳንዱ ቪዲዮ edit መደረግ አለበት እናንተ ገንዘብ እንድታገኙ ማለት ነው። So እሱም ቢሆን active income ነው። እዚህ ጋር ሌላ ምሳሌ sales commission ነው ወይም የሽያጭ ኮሚሽን፣ የኮሚሽን ስራ ስትሰሩ ይሄም ከ active income ውስጥ ነው የሚወሰነው። እንደ ኤጀንሲ አይነት ኮሚሽን ሳይሆን እያልኩኝ ያለሁት የሽያጭ ኮሚሽን ሲሆን፣ ለምሳሌ ቤት የሚሸጥ አንድ ደላላ ቢኖር ቤት እስካልተሸጠ ድረስ income አያገኝም። ስለዚህ እያንዳንዱ እሱ የሚያገኛቸው income ኦች depend የሚያደርገው አሁን በሚሰራው ስራ ላይ ነው ማለት ነው። ስለዚህ time ኡንም ጉልበቱንም ይፈልጋሉ። የ passive income ምሳሌዎችን ደግሞ ለማሳየት ያክል የመጀመሪያው rental property ዎች ናቸው። የሚከራዩ እቃዎች አንድ ጊዜ እቃውን ከገዛችሁት ከዛ በኋላ ከእናንተ የሚጠበቅ ምንም አይነት ስራ የለም። ያንን ነገር ማከራየት ብቻ ነው ከእናንተ የሚጠበቀው። የተከራየው ሰውዬ እስከሚከፍል ድረስ፣ ያው መክፈሉ አይቀርም፣ እስከተጠቀመበት ድረስ መክፈሉ ስለማይቀር ያ ሁልጊዜ income ይሆናል ማለት ነው። ሌላው ዓለም ላይ በጣም የሚታወቀው dividend ነው። ከ stock ኦች ላይ dividend ወይም capital raise አድርጋችሁ ለ company ዎች ስትሰጡ company ዎች ካፒታል የእኛም capital market አሁን ተከፍቷል። So ካፒታላቸው ላይ invest አድርጋችሁ ከዛ በኋላ በአመት መጨረሻ ላይ dividend ወይም የ profit percentage ስትወስዱ እሱም እንደ passive income ይቆጠራል። እናንተ አይደላችሁ የምትሰሩት። ለምሳሌ እኔ ዛሬ ዳሽን ባንክ ላይ 100,000 ብር invest ባደርግ እና የዛሬ አመት 5% ታገኛለህ ካሉኝ ያንን 5% እኔ አይደለሁም የምሰራው አይደለ? ራሱ ባንኩ ሰርቶ በአመቱ መጨረሻ ላይ 100 ሺውንና 5% ኡን ጨምሮ ይሰጠኛል። ሌላኛው royalty from books፣ music ምናምን እንደዚህ አይነት እቃዎች፣ ለምሳሌ ፓተንቶች፣ መጽሐፎች፣ መጽሐፍ አንዴ ነው የሚጻፈው። ከዛ በኋላ ብዙ ኮፒ ይታተማል። ከዛ በኋላ መሸጥ ነው። ድጋሚ ድጋሚ አትጽፉትም አይደል? ገዢ በመጣ ቁጥር አይጻፍም። ስለዚህ active income አይደለም፣ more passive ነው ማለት ነው። ሌላው እንደዚህ digitally የሚዘጋጁ digital product ኦች፣ YouTube channel፣ affiliate marketing፣ digital product ኦች በአጠቃላይ passive income ውስጥ ሊካተቱ ይችላሉ። So ታዲያ የቱ ጋር ነው የሚያስፈልጉት ካላችሁ active income እለት በእለት የምናወጣቸው ወጪዎቻችንን cover ለማድረግ በጣም የሚያስፈልገን ነው። Especially መጀመሪያ ላይ የሚያስፈልገን ነገር ሲሆን passive income ደግሞ ለ long term financial freedom ኣችን፣ እውነተኛ የሆነ financial freedom እንድናገኝ passive income ያስፈልገናል። Passive income ን build ለማድረግ አሁን ላይ ያሉ especially ከዲጂታል ዓለም ጋር በተያያዘ አሪፍ መንገዶች አሉ እንጂ passive income ን ለመስራት ከተፈለገ የግድ asset ያስፈልጋል። ስለ asset በኋላ ላይ እናወራለን። ስለዚህ ከ income አንጻር ማስተዋል ያለባችሁ ነገር እንዴት አድርጌ income ኤን እጨምራለሁ የሚለውን ነገር ብቻ ማሰብ ያለባችሁ። ጎላችሁ ሊሆን የሚገባው income በምን አይነት መንገድ ልጨምር። So እንዴት ልንጨምር እንችላለን? አንዳንድ ስትራቴጂዎችን ላሳያችሁ። የመጀመሪያው high income skill ኦችን develop ማድረግ ነው። ብዙ ገቢ ሊያመጡልን የሚችሉ ክህሎቶችን ባወቅን ቁጥር ከ communication ጀምሮ እስከ hardcore እስከሆኑ skill ኦች ድረስ ገቢ ሊያመጡልን ይችላሉ። ሁለተኛው በዋናነት ከምንሰራው active ስራ ጋር፣ ለምሳሌ ተቀጥራችሁ የምትሰሩ ከሆነ or hourly የምትሰሩት ስራ ካለ፣ freelancer ከሆናችሁ ተጨማሪ side hustle business ኦችን መጀመር ነው ሌላኛው አማራጭ። ሶስተኛው invest asset ኦች ላይ invest ማድረግ ነው። ስለሱ በኋላ ላይ በደንብ በ detail እናወራለን። አራተኛው maybe ላይመስላችሁ ይችላል፣ ግን ደሞዛችሁን negotiate ማድረግ፣ ተጨማሪ ክፍያ እንዲከፈላችሁ መጠየቅ ትችላላችሁ። Especially በደንብ effort የምታወጡ ከሆነ፣ በደንብ የምትሰሩ አይነት ሰዎች ከሆናችሁ ማለት ነው። So ናሆም እንግዲህ በ income ደረጃ software developer ነው፣ ነግሬያችኋለሁ። ተቀጥሮ የሚሰራበት በ full time ስራው ላይ 8,000 ብር በወር ያገኛል ደሞዝ። ከዛ በተጨማሪ ግን income ኡን increase ማድረግ ቢፈልግ ምን ምን አይነት አማራጮች አሉት? እናንተም የራሳችሁ እንድታስቡ ፈልጋለሁና so እናንተንም እንደ advice እያሰባችሁት መሄድ ትችላላችሁ። ለምሳሌ በ coding ወይም በዚሁ በ software development ላይ YouTube channel ቢጀምር per month እስከ 50 ሺህ ብር ሊያገኝ ይችላል፣ በ6 ወር ውስጥ ማለት ነው። ያው እንደጀመረ ቀጥታ ገቢ ባይፈጥርለት እንኳን in the long run ከ6 ወር በኋላ ምናምን ከ50 ሺህ ብር በላይ መስራት ይችላል። ሌላኛው ከዚሁ ጋር በተያያዘ online coding ማስተማር ይችላል። በጣም ብዙ ሰዎች coding መማር ሊፈልጉ ይችላሉ። ስለዚህ እነሱን ጠርቶ የሚያስተምር ከሆነ to the minimum 10 ሺህ ብር በወር ሊሰራ ይችላል። ሌላው affiliate marketing ሊሰራ ይችላል። ሶፍትዌር ላይ ስለሆነ ያለው attention እስካገኘ ድረስ፣ especially ከ content creation ጋር በተያያዘ ከመጣ affiliate marketing መስራት የሚችልበት አጋጣሚ አለው። እሱ ላይ 5,000 ብር ሊሰራ ይችላል። ከዛ በላይ በጣም ይሰራል። ግን ለመጀመሪያ ያክል ይህን ብለን እናስብ። ሌላው freelancing project ላይ ነው። Freelance ቢያደርግ ባለው skill እስከ 7,000 ብር በወር ድረስ ቢሰራ፣ ለመነሻነት ያክል 7,000 ብር በወር ቢሰራ፣ ሌላው digital product ኦች ቢኖሩት 8,000 ብር በወር ቢሰራ በአጠቃላይ 88 ሺህ ብር በወር መስራት ይችላል ማለት ነው። አሁን ያወራናቸውን ብቻ ቴክኒኮች ተጠቅሞ ሌሎች ተጨማሪ መንገዶችን ማሰብ ይቻላል። ግን ከ software development ጋር በተያያዘ ብቻ ይሄን ያክል ገንዘብ generate ማድረግ ይችላል እንደ income። ይሄ በአንድ ጊዜ የሚመጣ ነው ወይ? በአንድ ጊዜ የሚመጣ አይደለም። ሁለተኛው rule ደግሞ the money you spend ወይም ደግሞ expense የምንለው ነው። So expense የምንለው ከእናንተ ወጪ ማለት ነው። የምታወጡት ወጪዎች expense እንላቸዋለን ወይም cost ይባላል። በ business concept ላይ cost እንለዋለን። ወደ personal finance ስናመጣው ደግሞ more expense ብለን እንመለከተዋለን። So daily life ኣችን ላይ የምናወጣቸው ወጪዎች በሙሉ expense የሚለው concept ውስጥ ሊካተቱ ይችላሉ። Expense በትክክል manage ካልተደረገ ድረስ፣ control ማይደረግ ከሆነ financial path ኣችን ላይ በጣም በጣም hinder የሚያደርገው፣ እድገታችንን የሚከለክለው ነገር ቀላል አይደለም። አሁንም ሁለት አይነት expense ኦች አሉ፣ fixed expense እና variable expense። Fixed expense ምንለው በየወሩ እኩል አይነት ወጪ የምናወጣቸው expense ኦች ወይም ወጪዎች fixed expense ነው። ለምሳሌ ቤት ተከራይቶ የሚኖር ሰው ከሆነ rent በየወሩ አይጨምርም አይደለ? በእርግጥ ኢትዮጵያ ውስጥ በየወሩ ይጨምራል። እሱ fixed expense እንለዋለን። Variable expense ደግሞ ምንለው ከወር ወር ከወር ወር የሚቀያየር፣ even በየቀኑ ራሱ ወጪያችን ሊለያይ ይችላል። ለምሳሌ አስቤዛ የምንገዛቸው ነገሮች፣ entertainment፣ dine ውጪ የምንመገብ ከሆነ በየጊዜው ሊለያይ ይችላል። Transportation በየቀኑ ሊለያይ ይችላል። ምክንያቱም ሁሌ አንድ አይነት መንገድ ላይሆን ይችላል የምንሄደው። Especially ከቅጥር ህይወት ውስጥ ውጭ ያለ ሰዎች አንድ አይነት ወጪ ላይሆን ይችላል። So እነዚህ ሁለቱ በደንብ መታወቅ አለባቸው። Fixed expense ምን ያህል ነው፣ variable expense ምን ያህል ነው የሚለው መታወቅ አለበት። ከዛ በኋላ በዋናነት ማድረግ ያለብን በጀት ማድረግና expense ኣችንን ደግሞ track ማድረግ ነው። ይሄን የምናደርግበት 50 30 20 rule የሚባል አለ። So ይሄ ዓለም ላይ የሚታወቅ concept ነው። ግራ የሚያጋባ ነገር የለውም። ምንድነው ዋነኛ ዓላማው? ወጪያችን ሊሆን የሚገባው 50% ኡ need ኣችን ላይ ወይም በጣም የሚያስፈልገን ነገር ላይ መሆን አለበት። ያ ማለት ምግብ፣ መጠጥና በጣም ወሳኝ የሆኑ ወጪዎች ቤት ኪራይ፣ መብራት፣ ስራ የሚያስፈልገን ከሆነ ዋይፋይ፣ እነዚህ እነዚህ አይነት ወጪዎች 50% ውስጥ ሊካተቱ ይችላሉ። 30% ደግሞ want ነው ወይም ፍላጎቶቻችን ማለት ነው። ይሄ entertainment ግዴታ አይደሉም ለመኖር፣ ግን ሊያስፈልጉ ይችላሉ። Entertainment፣ መዝናኛ ነክ ነገሮች አንዳንዴ ሁሌ ቤት ውስጥ ላንመገብ እንችላለን። እሁድ ዕለት ለምሳሌ ፈታ ማለት ካስፈለገ እሁድ ዕለት የምናወጣቸው ወጪዎች ምናምን entertainment ናቸው። ግን እነዚህ ከ30% በላይ መብለጥ የለበትም። የመጨረሻው 20% ግን saving and investment ነው። So ከምናገኘው ገቢ ላይ 50% ኡን ለ need ኣችን፣ 30% ኡን ለ want ወይም ለምንፈልጋቸው ነገሮች፣ 20% ኡን ደግሞ ለቁጠባና ለኢንቨስትመንት እንድንጠቀመው ነው። 50 30 20 rule። ትልቁ ችግር ግን ምን መሰላችሁ? የምታገኙትን ገቢ ለመቆጠብ በጣም መሞከሩ ብዙ point የለውም። ብዙ ጊዜ በትክክል financial life ኣችሁን መቀየር የምትፈልጉ ከሆነ income ኣችሁን መጨመር ላይ ነው እንጂ በጣም ትኩረት ማድረግ ያለባችሁ expense መቀነሱ ላይ አይደለም በጣም ትኩረት ማድረግ ያለባችሁ። So expense ኣችሁን ለመቀነስ ከመሞከር ይልቅ ባለበት maintain ለማድረግ መሞከር ጥሩ ነው። ባለበት ማለት ምን ማለት ነው? ለምሳሌ አንድ ሰው 10 ሺህ ብር ደሞዝ እያለው የሚኖረው lifestyle አለ አይደለ? ያንን lifestyle 100 ሺህ ብር ብታገኙ አትቀይሩት፣ lifestyle ኡን አትቀይሩት በራሱ። So ያ የምታደርጉ ከሆነ expense ያን ያህል life ኣችሁ ላይ ገብቶ የሚበጠብጠው ነገር አይኖርም። So አሁን እንግዲህ የናሆምን expense ኦች ደግሞ እናያለን። So ቤት ኪራይ 8 ሺህ ብር ይከፍላል። ምግብና ግሮሰሪ 4 ሺህ ብር በወር ይከፍላል። Transportation 2 ሺህ ብር ያወጣል። ኢንተርኔትና ተጨማሪ ወጪዎች 1500 ብር ያወጣል። So ይሄ እንዳለ ነው በፊት የነበረው ማለት ነው። ምንም የምንጨምረው የምንቀንሰው ነገር አይኖርም። ስለዚህ በፊት የሚሰራቸው freelance የሚያደርገው ነገር አለ። ከዛ ደግሞ full time የሚሰራው የ8 ሺህ ብር ደሞዝ ስራው አለ። በሁለቱ ብቻ ነበር የሚኖረው። So ወጪው 15,500 ብር አካባቢ ይመጣል ማለት ነው። አሁን ላይ ገቢው ቢጨምርም፣ ዩቲዩብን ቢጀምርም፣ ሌሎች ያወራናቸው income ኦቹ ቢጨምሩም አሁን ግን lifestyle ኡን መቀየር የለበትም። አሁንም መኖር ያለበት ልክ በዛው level ነው ማለት ነው። So ይሄ ሲሆን already need ኡና want ኡን እያደረገ ይቆያል። መጨረሻ ላይ ለኢንቨስትመንት ምን ያህል ብር ይኖረዋል የሚለውን እንመልከት። Income ኡ 88 ሺህ ነው። Expense ኡ 15,500 ነው። ስለዚህ የሚቀረው ብር ምን ያህል ነው? ከ88 ሺህ ላይ 15 ሺህ ስቀንሱ ወደ 72 ሺህ ብር አካባቢ ትርፍ ይኖረዋል። ይሄንን ትርፍ ምንድነው ማድረግ ያለበት ነው? ይሄንን ትርፍ ማድረግ ያለበት invest ነው ማድረግ ያለበት። ግን invest ሲያደርግ ምን አይነት asset ኦች ላይ invest ማድረግ ያለበት የሚለውን ቀጥለን እናያለን። ሶስተኛው rule long term wealth ወይም ደግሞ ዘላቂነት ያለው ሀብት መገንባት። Asset የምንላቸው ነገሮች ምንድን ናቸው? Asset የምንላቸው ነገሮች ወደኛ ገንዘብ የሚያመጡልን ማንኛውም አይነት ነገር እንደ asset ሊቆጠር ይችላል። ይሄ ፋይናንስ እና accounting ላይ ብትማሩ የምታገኙት አይነት definition አይደለም። Real life ላይ ግን፣ መሬት ላይ ግን ስታወርዱት asset የምንለው concept ለእኛ ገቢ ሊያመጣልን የሚችል ነገር መሆን አለበት። ቅድም እንግዲህ income ካለው በተጨማሪ አንድ ሰው ከ income በተጨማሪ ደግሞ asset ሲኖረው asset ኡም ገንዘብ ያመጣል፣ እንደገና income ኡ አለ። ስለዚህ asset ኡ more ብዙ ገንዘቦችን ለማምጣት የሚጠቅመን መሳሪያ ሊሆን ይችላል ማለት ነው። እንደ ማሽን ውሰዱት asset ን። ስለዚህ የሆነ ማሽን ቢኖርና ያ ማሽን ባገለገለ ቁጥር ገንዘብ የሚያመጣልን ከሆነ ያ ማሽን እንደ asset ይወሰዳል ማለት ነው። So asset ብዙ አይነት አለ። Just ለእናንተ ለምሳሌ እንዲመቻችሁ የመጀመሪያው real estate፣ rental property ዎች፣ የሚከራዩ ነገሮች፣ land መሬት፣ የ real estate investment trust ኦች፣ እነዚህ እነዚህ ሁሉ real estate ውስጥ ሊካተቱ ይችላሉ። የመጀመሪያው እሱ ነው። ሁለተኛው stock እና ቦንድ ነው። Company ዎች ላይ invest የምታደርጓቸው ካፒታሎች እንደ asset ይቆጠራሉ። ሶስተኛው ቢዝነስ ነው። Business own የምታደርጉ ከሆነና ያ ቢዝነስ፣ ቢዝነስ ሲባል አንድ ሰው ብቻው የሚሰራው ማለት አይደለም። I know አሁን ላይ one man business የሚባሉ ሞዴሎች አሉ። ግን ቢዝነስ ሲባል ብቻችሁ የምትሰሩት አይነት ሳይሆን እናንተ ብትወጡ እንኳን መንቀሳቀስ የሚችል ማለት ነው። ስለዚህ እንደሱ አይነት business build ማድረግ ከቻላችሁ እንደ asset ሊቆጠር ይችላል። ምክንያቱም እናንተ ባትኖሩም company ው ገንዘብ መፍጠር ይችላል። ለምሳሌ አላሙዲ ቅርብ ጊዜ ታስረው ነበር አይደል? ታስረው በነበረበት ሰዓት still ሸራተን income ነበረው። ሸራተን አልተዘጋም አይደል? አላሙዲ ታሰረ ተብሎ ሸራተን አልተዘጋም። ሸራተን still በተመሳሳይ level income ያመጣ ነበር። ያ የሆነበት ምክንያት ምንድን ነው? ባለቤቱና ቢዝነሱ ተለያይቷል። ባለቤቱ own ያደርገዋል እንጂ ቢዝነሱ ውስጥ የግድ involved አይደለም ማለት ነው። እናንተ ባትኖሩም የሚቀጥል አይነት ቢዝነስ ከሆነ still እንደ asset ሊቆጠር ይችላል። እንደ ማሽን ቁጠሩት፣ ገንዘብ ማተሚያ ማሽን ማለት ነው። አራተኛው intellectual property ዎች ናቸው፣ ወይም ደግሞ የእናንተ የአእምሮ ውጤቶች፣ ለምሳሌ መጽሐፍ፣ course፣ patent ያላቸው ነገሮች፣ trademark ኦች፣ እነዚህ ሁሉ እንደ asset ያገለግላሉ። ምክንያቱም የእናንተ trademark ያለበት ቦታ ላይ ሁሉ እናንተ ገንዘብ መስራት ትችላላችሁ። So ኢንቨስትመንት የሚባለው concept የሚመጣው እንግዲህ እዚህ ጋር ነው። በተቻላችሁ መጠን ያገኛችሁትን income ወይም ገቢያችሁን ሲቀነስ ያለባችሁ ወጪዎች በሙሉ የሚተርፋችሁን አይነት ነገር ስታገኙ ቀጥታ ኢንቨስትመንት መክተት። ኢንቨስትመንት ማለት asset መግዛት ማለት ነው። ስለዚህ ያ asset ደግሞ ገንዘብ ያመጣላችኋል። More asset ባላችሁ ቁጥር ደግሞ የሀብታችሁ መጠን የመጨመር አቅሙ እዛ ላይ ይወሰናል። ለምሳሌ አንድ 100 ሚሊዮን ብር cash ያለው ሰውና አንድ 100 ሚሊዮን ብር በ asset ደረጃ ያለው፣ ለምሳሌ 20 ሚሊዮን ብር የሚያወጣ ትምህርት ቤት፣ 30 ሚሊዮን ብር የሚያወጣ ሆቴል፣ 50 ሚሊዮን ብር የሚያወጣ ፋብሪካ፣ እንደዚህ እንደዚህ ደማምረን ነው 100 ሚሊዮን የሚደርስ ያክል ነገሮች ያለው ሆቴል፣ ፋብሪካ፣ ትምህርት ቤት ያለው ሰውና 100 ሚሊዮን ብር cash ያለው ሰው አንድ አይደሉም። የዛሬ ዓመት ብትመጡ በእርግጠኝነት እነዚህኞቹ ፋብሪካው፣ ትምህርት ቤትና ሆቴል ያለው ሰውዬ የበለጠ ብዙ ብር ይኖረዋል። ምክንያቱም ያንን cash cash ኡን አይደለም ይዞ የተቀመጠው፣ asset አድርጎታል፣ ገንዘብ የሚያመርቱ ማሽኖች አድርጎታል ማለት ነው። So ያላችሁን cash ወደ ኢንቨስትመንት ወይም ወደ asset የምትቀይሩበት ፍጥነት የእናንተን የ financial independence ይወስነዋል። So ስራ ለመስራት የሚጠቅሟችሁ ነገሮች ላይ more invest ባደረጋችሁ ቁጥር የ financial ፍጥነታችሁም እንደዛው ይጨምራል ማለት ነው። So ናሆም እንግዲህ already 72 ሺህ ብር አካባቢ በየወሩ ይተርፈዋል። የዛሬ 6 ወር አካባቢ አሁን ያወራናቸው ነገሮች ካደረገ ማለት ነው። So invest ማድረግ የሚችልባቸው አማራጮች አሉት። የመጀመሪያው stock market ላይ ወይም index fund ላይ trade ቢያደርግ፣ 20 ሺህ ብር በወር በየጊዜው save ቢያደርግ stock ላይ፣ ሌላው real estate fund ኦች ላይ 15%፣ 15 ሺህ ብር በየወሩ invest ቢያደርግ፣ YouTube channel growth ኡ ላይ፣ የራሱ ቻናል ላይ 10 ሺህ ብር invest ቢያደርግ፣ ምክንያቱም ቻናሉ ለምሳሌ ራሱ ከነበር edit የሚያደርገው editor ቢቀጥር በ10 ሺህ ብር፣ digital business እያስፋፋ ቢሄድ፣ ትምህርት ቤቱን online code ያስተምራል አይደለ? ስለዚህ እሱን more marketing ምናምን ምናምን ላይ invest ቢያደርግ total investment ኡ አሁን ባለው ብቻ 50 ሺህ ብር ይሆናል ማለት ነው። ስለዚህ ከ72 ሺህ ብር ትርፉ ላይ 50 ሺህ ብሩን reinvest አደረገው ማለት ነው። ወደ 22 ሺህ ብር አካባቢ ይቀረዋል። So ይሄንን እያደረገ ለረዥም ጊዜ በቆየ ቁጥር financial independence ኡ በጣም እየጨመረ ይመጣል። Financially በጣም free እየሆነ ነው የሚሄደው። ምክንያቱም በየወሩ ይሄን ባደረገ ቁጥር፣ በየወሩ ይሄን ባደረገ ቁጥር፣ በየወሩ ይሄን ባደረገ ቁጥር income ኡ እየጨመረ እየጨመረ ነው የሚመጣው። ለምሳሌ YouTube channel ኡ ላይ 10 ሺህ ብር invest ያደረግበት፣ ምንም invest ሳያደርግበት 50 ሺህ ብር generate ካደረገ አሁን 10 ሺህ ብር invest ያደረግበት የበለጠ generate የማድረግ አቅም አለው። Coding የሚያስተምርበት tutorial ላይ በባዶ 10 ሺህ ብር የሚሰራ ከነበረ አሁን 5 ሺህ ብር invest ያደረግበት በየወሩ የበለጠ generate የማድረግ አቅሙ እየጨመረ ይመጣል። So ምን እየሆነ መምጣት አለበት? መጨረሻ ላይ active income ኡን እየተወ more ትኩረት ማድረግ ያለበት passive income የሚያመጡት ላይ፣ የሚያመጡለት ገቢ የሚያመጡት ነገሮች ላይ ትኩረት እያደረገ መሄድ አለበት ማለት ነው። አራተኛው የ financial character ህግ the hidden wealth killer ወይም ደግሞ ድብቅ የሆነው ሀብትን የሚገለው ነገር እዳ ወይም ደግሞ liability የምንለው ነው። So liability የምንላቸው ነገሮች ምንድን ናቸው? Liability የምንላቸው ነገሮች completely የ asset ተቃራኒ ነው። Asset ያልነው ነገር ምንድን ነው? ወደ እኛ ኪስ ገንዘብ ሊያመጡልን የሚችሉ ነገሮች ብለን ነበር አይደል? Liability ስንል ደግሞ ከእኛ ኪስ ውስጥ ገንዘብ የሚያወጡ ነገሮች ማለት ነው። Specially unnecessary የሆኑ ወጪዎችን የሚያስከፍሉ። Liability ን generally ለሁለት መክፈል እንችላለን። Good liability እና bad liability። Bad liability በተቻለ መጠን avoid ማድረግ ያሉብን የእዳ አይነቶች ናቸው። Specially እነዚህ የ debt አይነት ወይም የ liability አይነቶች ምንድን ናቸው? Asset ላይ ሳይሆን invest እንድናደርግ የሚያደርጉን more want ላይ፣ በጣም necessary ያልሆነ ነገር ላይ ወይም ደግሞ የተሻለ ገቢ ማያመጣልን ነገር ላይ invest እንድናደርግ የሚያደርጉን እዳዎች። እዳ ገብቶ ለምሳሌ ሚዝናና ሰው አለ። ወይም እዳ ገብቶ በጣም life ኡ ላይ የማያስፈልግ ለምሳሌ ጫማ የሚገዛ ሰው አለ። Already ጫማ እያለው ማለት ነው። So እንደዚህ አይነት እዳዎች bad liability እንላቸዋለን። ስለዚህ expensive የሆነ lifestyle ለመኖር ብቻ car loan አላስፈላጊ፣ ለምሳሌ ምንም የማያስፈልገው ወይም በአጭር ጊዜ ውስጥ የሚከፍለው መስሎ የማይታየውን እዳ 20 ዓመት 30 ዓመት ድረስ የሚበደር ሰው አለ። Inflation ኑ ጣራ ነክቶ ነው የሚመጣው። ከ inflation ኑ በተጨማሪ ደግሞ interest rate ኡም ጊዜው በቆየ ቁጥር በጣም እየጨመረ ይመጣል። የአንድ የ4 ሚሊዮን ብር፣ የ5 ሚሊዮን ብር እቃ እስከ 20 ሚሊዮን ብር፣ እስከ 18 ሚሊዮን ብር አውጥቶ ሊገዛ ይችላል። ምክንያቱም interest ኡ ሲጨምር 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 ሲደማመር መክፈል ስለማይችል ማለት ነው። So እነዚህም በአጠቃላይ bad debt እንላቸዋለን። Good debt ደግሞ የምንለው በዋናነት ምንድን ነው? አሁን invest ብናደርግም፣ ብንበደርም፣ ተበድረን ቢሆንም መልሰን ግን invest የምናደርገው ከሆነ ያንን ገንዘብ እና በተቻለ መጠን income የሚያመጣልን ከሆነ፣ asset ላይ የምናውለው ከሆነ፣ ለምሳሌ ተበድረን ቢዝነስ ሰርተንበት የምንመልሰው አይነት ከሆነ good liability እንለዋለን። ነገር ግን good liability የሚለው በጣም አሪፍ ነው አድርጉት ማለት አይደለም። Liability ሁለቱም አያስፈልግም። ከ bad ኡ ግን good ኡ ይሻላል የሚለው ሀሳብ ነው እንጂ በአጠቃላይ liability የሚባለው concept በተቻለ መጠን ከእናንተ ማስወገድ ነው ያለባችሁ። ለምሳሌ ያክል good debt ውስጥ የሚካተቱትን ላሳያችሁ። የመጀመሪያው ለ rental property mortgage የምትወስዱ ከሆነ፣ ያ ማለት ምን ማለት ነው? ለምታከራዩት ነገር፣ ለምሳሌ ቤት ማከራየት የምትፈልጉ ከሆነ cash ኡ እስኪመጣ ድረስ ከምትጠብቁ ይልቅ የሆነ ነገር አስይዛችሁ ከዛ በኋላ ቦታውን ገዝታችሁ ከዛ በኋላ የምታከራዩት ከሆነ፣ ለምሳሌ እናንተ በወር 15 ሺህ ብር ከሆነ የምትከፍሉት ለአበዳሪው ማለት ነው። ተከራዩ ደግሞ 25 ሺህ ብር፣ 26 ሺህ ብር የሚከፍል ከሆነ ከዛው እየተቀበላችሁ ነው የምትከፍሉት። ምንም እናንተ የምታወጡት ወጪ የለም። Even ታተርፉበታላችሁ። ያ income generate ያደርጋል። ሁለተኛው student loan እንደ good liability ይቆጠራል። መቼ ነው ግን ይሄ የሚሰራው? የምትማሩት ነገር በኋላ ላይ በጣም አሪፍ payment ያለው፣ በጣም ቆንጆ የሆነ high paying income ያመጣላችሁ አይነት ትምህርት ከሆነ የምትማሩት student loan still እንደ good liability ይታያል financially። ሶስተኛው ደግሞ business loan። Business loan ለንግድ የምትበደሩት ብድር ከሆነና ያ ደግሞ pure የሆነ profit የሚያመጣላችሁ ከሆነ፣ ማለት ብድሩንም ከፍላችሁ ትርፍ የምታተርፉበት ከሆነ ይሄም እንደ good liability ሊቆጠር ይችላል። በአጠቃላይ good ና bad የሚያስብላቸው liability ዎችን ያንን ነገር ከተበደራችሁት በኋላ ገቢ ያመጣሉ ወይ በሚለው ብቻ ነው ማለት ነው። So እኛ concept ጋር ስንመጣ ናሆም ምንም አይነት liability ወይም እዳ የለበትም ለጊዜው። ስለዚህ 0 0 ነው ማለት ነው። በአጠቃላይ summarize ስናደርገው የናሆም table ይህንን ይመስላል። Income ኡ የበፊቱ አሁን ያለው 88 ሺህ፣ expense ኡ የበፊቱ አሁን ያለው፣ saving እና ኢንቨስትመንቱ አሁን ያለው 72,500 ነው። Liability ላይ 00 ነው። Net growth ኡን ስትመለከቱት ከ3 ዓመት በኋላ በኢንቨስትመንት ላይ ብቻ ከ2.5 ሚሊዮን ብር በላይ ይኖረዋል ማለት ነው። 72 ሺውን invest ባደረገው ማለት ነው። So ይሄ እንግዲህ ገንዘብ እንዴት እንደሚሰራ፣ financial character ኣችሁ በተቀየረ ቁጥር practically በቁጥር ደረጃ እንዴት ገንዘብ እየጨመረ እንደሚመጣና ሀብት እንዴት እንደሚገነባ ነው ያየነው። So እንግዲህ በደንብ አይተናል። ግን እናንተ ምንድን ነው ማድረግ ያለባችሁ? What should you do የሚለውን action plan ልስጣችሁ። በአጠቃላይ እነዚህ አራት ህጎች ናቸው ያሉት ማለት ነው። የመጀመሪያው income ኣችሁን increase አድርጉት፣ በተቻለ መጠን ገቢ መጨመር። ስለዚህ ብዙ አይነት የ income stream ኦች build ማድረግ ይኖርባችኋል። ብዙ ገንዘብ የምታገኙበት መንገድ ሊኖር ይገባል። በተቻለ መጠን ከየት እንደመጣ እስከማታውቁት ድረስ የምታገኙት የገንዘብ መግቢያ መንገድ ወደ እናንተ ገቢ የምታገኙበት መንገድ ቢጨምር አሪፍ ነው። ሁለተኛው expense ኣችሁን control ማድረግ ነው። ወጪያችሁ control መደረግ አለበት፣ track መደረግ አለበት። ሶስተኛው asset ኦች ላይ invest ማድረግ ነው። በተቻለ መጠን income ኣችሁ በጨመረ ቁጥር እናንተ expense ኣችሁን አብራችሁ ከምትጨምሩ፣ ወጪያችሁን አብራችሁ ከምትጨምሩ ወጪያችሁ ባለበት ላይ ያዙትና invest አድርጉ ገንዘቡ። አራተኛው ደግሞ እዳ በተቻለ መጠን minimize ማድረግ ነው። ብትችሉ avoid አድርጉት። ግን ደግሞ በጣም ያስፈልገኛል የምትሉ ከሆነ ቅድም እንዳየናቸው አይነት necessary የሆኑ liability ዎች ካሉ መጠቀም ትችላላችሁ። So እዚህ ድረስ ቪዲዮን ከተከታተላችሁ እንግዲህ የቪዲዮ መጀመሪያ ላይ እኔ ራሴ ያዘጋጀሁላችሁ document አለ ያልኳችሁ አለ። So እዚህ ጋር አምስት point ኦችን የሚያሳይ table ነው። አሁን ላይ ለራሳችሁ ከፈለጋችሁ print አድርጉትና ካልሆነ ደግሞ document ኡን description ላይ ታገኙታላችሁ። Download አድርጉትና ከዛ በኋላ እዛው ላይ እየጻፋችሁ የራሳችሁን በደንብ jot down አድርጋችሁ አሁን ያላችሁበትንና ምን መሆን እንደምትችሉ ለራሳችሁ የምትጽፉበትና track ማድረግ የምትችሉበት table ነው የሰራሁላችሁ። So እዚህ ጋር ደግሞ በጣም deep የሆነ የ finance master class አለ። እዛ እንገናኝ።